እኮ እየታገለን የነበረው ለትልቁ ነገር ነው።
ይሄን ነው ትልቁ ትግላችን።
የግፍ ግፍ በተወለዱበት ባደጉበት አገር ላይ ማለት ነው።
የኛ ዝምታ፣ የኛ ዝምታ፣ የኛ ዝምታ፣ የኛ ዝምታ።
ወንበር ላይ ተቀምጣችሁ ሁከት መፍጠር ሳይሆን ወንበር ላይ ተቀምጣችሁ ታሪክ ፍጠሩ።
እንደኔ ካልሆናችሁ ይባላል አይባልም እኮ፣ ነውር ነው፣ ነውር ነው።
ዛሬ ላይ ደግሞ ሂጃብ ካላወለቃችሁ መማር አትችሉም አላችሁ። የት እንዳደረሳችሁ አያችሁ።
ለኒቃብ ስንታገል እንዴት ነው ሂጃብ የምትከለክሉ?
ሰላም አለይኩም ወራህመቱላሂ ወበረካቱ። ወደ ተከበራችሁ የነጃህ ሚዲያ ተከታታዮች እንደምናላችሁልኝ ሁላችሁንም ሰላም ብያለሁ። ዛሬም በድጋሚ በሌላ ቪዲዮ ተገናኝተናል። ውድ ተመልካቾቼ፣ ለዛሬ ደግሞ ይዤላችሁ የቀረብኩት መረጃ ከአክሱም ሙስሊም ሴት ተማሪዎችና አክሱም ላይ የተካሄደ ስላለው አንዳንድ ነገራቶች የሚዳስሱ የተለያዩ ቪዲዮዎች በተለያዩ social media ዎች የተሰራጩ ይገኛል። እውነታው ምንድን ነው? አክሱም ላይ የተፈጠረው ነገርስ ምንድን ነው የሚለውን ነገርም በዚህ ቪዲዮ ላይ ማስመለከታችሁ ይሆናል ማለት ነው። ውድ ተመልካቾች፣ እንግዲህ አክሱም ማለት ታውቃላችሁ በጣም ትልቅ ታሪክ ያላት ናት። እንደ ሙስሊም ደግሞ as a Muslim የመጀመሪያው የኢስላም ብርሃን ከሌሎች አረብ ሀገራቶች ይልቅ የፈነጠቀባት ቦታ ናት። ትልቅ አሻራ አላት ለኢስላም ለሙስሊሞች። ታዲያ እዚች ከተማ ላይ ምንም አይነት መስጂድ የለም ብትባሉ ታምናላችሁ? አዎ፣ እውነታው ግን ይሄው ነው። አክሱም ላይ ምንም አይነት መስጂድ የለም። ትልቅ የኢስላም ታሪክ አላት። ትልልቅ ሱሐቦችን አስተናግዳለች። ትልልቅ የሆነ ታሪክ አላት። ብዙዎች በዓለም ደረጃ ያወሩላታል። ነገር ግን መስጂድ የለም። ተውት እሺ፣ እንደው መስጊድ የለም ምናምን የሚለውን ነገር እንተወውና በጣም የሚከብደው ነገር ደግሞ አሁን ጫን ያለው ነገር ሴት ሙስሊም እህት ተማሪዎቻችን ሒጃብ እየተከለከሉ ይገኛል። ከራሳቸው አንደበት ስለዚህ ጉዳይ የምንሰማ ይሆናል። የተፈጠረ ያለውን ነገር ሁሉም የሚመለከተውን ሁላችሁም ሙስሊሞች በአጠቃላይ እንኳን ሙስሊሞች አይደላችሁም፣ ሌሎች እምነት ተከታዮችም ይመለከታችኋል ይህ ጉዳይ። ምክንያቱም እናንተ በነፃነት እንደፈለጋችሁ ቤተክርስቲያን እየሄዳችሁ እየጸለያችሁ ምን እያላችሁ፣ ሙስሊም እህቶቻችሁ፣ ሌላ እምነት ተከታይ ጎረቤቶቻችሁ ግን በተለይ ሙስሊሞች ምንም አይነት ሃይማኖታዊ ተግባራቶች መከወን ሲያቅታችሁ ስትመለከቱ ድምፅ ልትሆናቸው ይገባል እና የተፈጠረ ያለውን ነገር ሁላችንም ልናውግዝ ይገባል። አሁን በቀጥታ ድምፃቸውን በተለያዩ social media ዎች ያሰሙ ለአክሱም ሙስሊም እህት ተማሪዎቻችን እንዲሁም ደግሞ አጠቃላይ ለአክሱም ሙስሊሞች የተለያዩ ወንድሞች አሉ። የእነሱ ቪዲዮ መጋብዛችሁ ይሆናል። ሁላችሁም ቪዲዮውን like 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 share ማድረጋችሁን እንዳትረሱ። አሁን በቀጥታ ወደ ቪዲዮዎቹ።
ፍትህ ለአክሱም ሙስሊም ሴት እህቶቻችን። እኛ እኮ እየታገለን የነበረው ለትልቁ ነገር ነው። ለኒቃብ ስንታገል እንዴት ነው ሂጃብ የምትከለክሉ? አልገባኝም። እስከ መቼ ድረስ ነውስ መብታችንን ለማስጠበቅ የእናንተን ደጅ የምንጠናው? እዚህ ሚዲያ ላይ ያለን ሙስሊም ሰዎች፣ ሙስሊም ኡማዎች፣ ሙስሊም ሴቶች ለእህቶቻችን ለወንድሞቻችን ድምፅ ከመሆን የተሻለ አቅም ላይኖረን ይችላል። ፍትህ ከመጠየቅ የተሻለ አቅም ላይኖረን ይችላል። መሪዎቻችን፣ ኡስታዞቻችንና የበላዮቻችን ደግሞ የቻሉትን እንደሚጥሩ እናምናለን። ግን የእኔ ጥያቄ እስከ መቼ ድረስ ነው እኛ መብታችንን ለማስጠበቅ የእናንተን ደጅ መጥናት ያለብን? እስከ መቼ ድረስ ነው ሂጃብን ፍቀዱልን፣ ኒቃብን ለብሰን ትምህርታችንን እንማር እያልን እስከ መቼ ድረስ ነው የምንታገለው? እስከ መቼ ድረስ ነው ደጃችሁን የምንጠናው? እኛ ሙስሊም ሴት ተማሪዎች ሂጃባችንን ለብሰን ስለተማርን ከእናንተ የሚጎልባችሁ ነገር ምንድን ነው? ነገ እኮ የተማርንበትን ትምህርት ቤት ልንጠቅም፣ ያስተማረንን ማህበረሰብ ልናገለግል፣ ሀገራችንን ልናበለጽግ ነው አላማችን። ሌላ አላማ የለንም። ለምንድን ነው ሁሌ አጀንዳ ሆኖ ሂጃብ በዚህ ወረዳ፣ በዚህ ክልል፣ በዚህ ቀበሌ ተከለከለ እየተባለ ሁሌ እንደ አዲስ የእናንተ ስም የሚነሳው? ለምንድን ነው positivity ያችሁ እንደዚህ የወረደው? So እኛ ሙስሊሞች ደግሞ እዚህ ሚዲያ ላይ ድምጻችን ይሰማል ብለን የምናስብ content ያላችሁ or ደግሞ ተሰሚነት ያላችሁ ሙስሊሞች please ቪዲዮ ስሩ። አንድ ሰው አንድን አጀንዳ ብቻ ይዞ ቢወጣ ተሰሚነቱ እንዳው target ኡን ወይ ደግሞ ግቡን ቢመታ እንኳን ቶሎ የመረሳት ባህሪ ያለው ሰው፣ በአንድነት ግን ቆመን እንደዚህ ድምፅ መሆን ስንችል የሆነ ነገር መፍጠር እንችላለን። አሁንም የኒቃቡ ጉዳይ ጥያቄ ምልክት እንደተደረገበት ነው። ምናልባት አንዳንድ ማሻሻያዎች ሊኖሩ ይችላል ከቀደመው የተሻለ፣ ግን አሁንም ጥያቄ ምልክት ውስጥ ነው። አሁን ደግሞ በሂጃብ መጥተዋል። So ፍትህ ለአክሱም ሙስሊም ሴት እህቶቻችን።
የኛ ዝምታ፣ የኛ ዝምታ፣ የኛ ዝምታ፣ የኛ ዝምታ ጥግ ደረሰ። የኛ ዝምታ፣ የኛ ዝምታ፣ የኛ ዝምታ፣ የኛ ዝምታ ጥግ ደረሰ፣ ጥግ ደረሰ። የነሱ ጥጋብ፣ የነሱ ጥጋብ፣ የነሱ ጥጋብ፣ የነሱ ጥጋብ ሞልቶ።
በትግራይ ክልል በአክሱም ከተማ ሙስሊም ተማሪዎች ላይ እየደረሰ ያለውን ጭቆና እቃወማለሁ። ወንበር ላይ ተቀምጣችሁ ሁከት መፍጠር ሳይሆን ወንበር ላይ ተቀምጣችሁ ታሪክ ፍጠሩ።
ይሄ ነገር ሊከሰት የቻለው በእኛ ቸልተኝነት ነው። ከዚህ ቀደም ትንሽ ሂጃቦች ሲከለከሉ ባለፈው በተነሳው ኒቃብ ላይ ቸል በማለት ነው ዛሬ ትምህርታቸው ላይ ይሄን ነገር ሊከሰት የቻለው ማለት ነው። እና አሁንም ቢሆን እኛ ከጎናቸው እንዳለን፣ ማንኛውም ነገር ቢመጣ ከጎናቸው እንዳለን፣ ምንም ብቸኝነት እንዳይሰማቸው ማለት ነው ያለውን ነገር እና ሁሉም ህብረተሰብ ሙስሊሙ ይሄን ነገር አይቶ ከጎናቸው እንዲቆም እላለሁ፣ መልእክቴን አስተላልፋለሁ።
ሀገሬ ልጆች ሂጃባቸው ላይ ማተኮር ትታችሁ የትምህርታቸው ጥራት ላይ አተኩሩ። አንዳንድ ሰዎች ወንበር ላይ ከተቀመጡ አእምሯቸው እዛው ተቀምጦ ይቀራል። እነዚህ ሰዎች፣ እንደዚህ የሚያደርጉ ሰዎች ሌላ ሃይማኖት ይወክላሉ ብለሽ ታስቢያለሽ?
አይወክሉም። እኚህ ሲጀምር ሙስሊም ጠል ሃይማኖት እንትኖች ናቸው፣ ግለሰቦች ናቸው እና ራሳቸውን የቻሉ ናቸው።
ሰላምን የሚጠላ ሰው የለም። ሰላም ግን የሚመጣው በምኞት ሳይሆን በተግባር ነው። አጀንዳ መሆን የሌለበትን ነገር አጀንዳ አድርጋችሁ ማህበረሰቡን አታሰቃዩት።
እባካችሁ ሙስሊም እኛ ሂጃባችን የምንለብሰው ራሳችንን ለመሸፈን እንጂ አይምሯችንን ለመሸፈን አይደለም እና ይሄን እንድትረዱን እላለሁ።
ግቢ ተማሪ ነኝ፣ ኃላፊነት ይሰማኛል። ሀገሬን ለማሳደግ እጥራለሁ። የትኛውንም ሃይማኖት ላይ የሚደርስ ጭቆና በአጽንኦት እቃወማለሁ።
ሐስቡነላህ አለይኩም። አክሱም ላይ ያላችሁ አመራር ላይ የተቀመጣችሁ ሰዎች፣ ይሄንን ስነ ምግባር እያደረጋችሁ ያላችሁ ሰዎች እውነት ፈጣሪያችሁን ትፈራላችሁ? እውነት የሰው ልጅን መብት ታከብራላችሁ? እውነት መብትና ግዴታ ለይታችሁ ታውቃላችሁ? አታውቁም። ብታውቁ ኖሮ ይሄን አታደርጉም ነበር። ዛሬ ላይ እህቶቻችንን ሂጃብ ካላወለቃችሁ ትምህርት ቤት ገብታችሁ መፈተን አትችልም ማለት ደረጃ ያደረሳችሁ፣ ይሄ እኮ በህግ እንደሚያስጠይቃችሁ ታውቃላችሁ። ዓለም ላይ በሰለጠነው አገር ላይ እንኳን ይሄንን ስነ ምግባር አላደረጉትም። መብት አለ፣ የሰው ልጅ መብት የሚባል ነገር አለ። መጀመሪያ ላይ መስጊድ እኛ ሀገር ላይ አይገነባም ብላችሁ ከለከላችሁ። ወንድሞቻችን ሬሳ እየተሸከሙ ከአገር ውጭ እየወጡ ይቀብራሉ። የግፍ ግፍ በተወለዱበት ባደጉበት አገር ላይ ማለት ነው። ዛሬ ላይ ደግሞ ሂጃብ ካላወለቃችሁ መማር አትችልም አላችሁ። የት እንዳደረሳችሁ አያችሁ። ይህንን ደግሞ ሙስሊም ዝም አይልም። እራሳችሁን ጠይቁት።
ኣነ ክርስትያን እየ፣ ግን እዛ ጓል ኣቦ ሓጂ፣ እዛ መተዓቢተይ ምስ ሕጃባ ስለ ልመጸት ናብዚ ቤት ትምህርተይ ተጎዲእኻ እትብል ናበይ ጉድኣተይ? እልፊ ጉዳይ እናሃለየ ውሽጥና ለሕመና፣ በይዛኹም ብሽፋን ሃይማኖት ኣይተታሕዙና። ፍትሒ ንሙስሊም ኣሕዋተይ።
ክርስቲያንና ሙስሊም ወዶ ፈቅዶ ነው የሚዋደደው። ይሄን ነው ትልቁ ትግላችን። ወደን ፈቅደን እንድንዋደድ መሆን ነው ያለብን። አደራችሁን።
ፍትህ ለአክሱም ሙስሊም ሴት ተማሪዎች በሂጃባቸው ምክንያት ከትምህርታቸው ለተፈናቀሉ፣ ከትምህርታቸው ለታገዱ ማለት ነው። አረ እናንተ ሰዎች ተው አስቡ። በ21ኛው ክፍለ ዘመን የኋላ ቀር አስተሳሰብ እንደኔ ሁኑ አይባልም፣ ነውር ነው። ስለዚህ ትክክለኛ አስተሳሰብ ካላችሁ፣ ትክክለኛ የመማር ማስተማር አካሄድ የምትሄዱ ከሆነ እነዚህ ሰዎች በአስቸኳይ፣ እነዚህ ልጆች፣ እነዚህ ሴት ተማሪዎች በአስቸኳይ ወደ ትምህርት ገበታቸው መልሷቸው። ሁሌ እንደዚህ አይነት case ምንድን ነው? ምን አይነት ጭንቅላት ነው ግን ያላችሁ? እንዴት ነው የምታስቡት? በዚህ ዘመን፣ በ21ኛው ክፍለ ዘመን እንደኔ ካልሆናችሁ ይባላል አይባልም እኮ፣ ነውር ነው እኮ፣ ነውር ነው እኮ። መማር ማለት እኮ የሌላውን መብት ማክበር ማለት ነው። የሌላውን እምነት ማክበር ማለት ነው። ከዛ ውጭ እኮ መማር ምንም ጥቅም የለውም። ይህንን ማወቅ አለባችሁ። እንዴ እንዴት እንደዚህ አይነት አስተሳሰብ ሁሌ በየቦታው በሂጃቧ ምክንያት ሙስሊም ሴት ለምን ትገላታለች? ለምን ትንከራተታለች? ሂጃቧ ክብሯ ነው። በቃ ሂጃቧ ክብሯ ነው። እንደኔ ሁኑ አይባልም፣ ነውር ነው። ስለዚህ ይሄንን አስባችሁ ጭንቅላታችሁ ተጠቅማችሁ እነዚህ ሴቶችን ወደ ትምህርት ገበታቸው መልሷቸው። እንደዚህ የሆነ ኋላ ቀር አስተሳሰብ፣ ሁሌ ሁሌ ኋላ ቀር አስተሳሰብ፣ ይሄ በስድስተኛው ክፍለ ዘመን የነበረ አስተሳሰብ ሁሌ ጭንቅላታችሁ ላይ አታስቀምጡ፣ ነቃ በሉ። ስለዚህ እህቶቻችንን መልሷቸው ወደ ትምህርታቸው። ሁሌ የኋላ ቀር አስተሳሰብ አታስቡ። ፍትህ፣ ፍትህ፣ ፍትህ ለውድ ሙስሊም እህቶቻችን፣ ለክብራቸው የሚጨነቁት ማለት ነው። ፍትህ።
ውድ ተመልካቾች፣ እንግዲህ እኮ ለምን ብለን እኛም መጠየቅ ይኖርብናል ማለት ነው። ይህ የክርስትና እምነት ተከታይ አባታችን እንግዲህ እየተናገሩት ያለውን ነገር እንደተመለከታችሁት ነው። ኢትዮጵያ ላይ ክርስቲያኑ ሙስሊሙም ተዋዶ መኖር እንዳለበትና ተዋዶም እንዳለ የሚያሳይ ንግግር ተናግረዋል። አዎ፣ ሙሉ በሙሉ የአባታችን ንግግር እቀበላለሁ። አሁንም ተዋደን መኖር አለብን። ነገር ግን እንደነዚህ አክሱም አካባቢ፣ ሌሎችም area ዎች ላይ፣ አንዳንድ area ዎች ላይ መስጂድ እንዳይኖር የተፈለገበት ምክንያት ለምንድን ነው ብለን ደግሞ እኛም መጠየቅ የማይቀር ነገር ነው። አዎ መዋደድ አለብን፣ መተሳሰብ አለብን። በብዙ ነገራቶችን አንድ ላይ ማሳለፍ ይኖርብናል፣ እንደ ሀገር የሚያስተሳሰረን ጉዳዮች ላይ ማለት ነው። እምነት የግል ቢሆንም ነገር ግን እኛም እኩል የጋራ ተጠቃሚዎች ልንሆን ይገባል ማለት ነው። አንዱ የፈለገውን ነገር እንደፈለገ እያገኘ እኛ ደግሞ ሁሌ እየለመን ይሄን ያልተደረገልንም ፍትህ እያልን የምንጮህበት ነገር ሊኖር አይገባም። እስከ መቼ ስለ ሂጃብ ጉዳይ እየተጮኸ፣ እስከ መቼ ስለ መስጂድ ጉዳይ እየተጮኸ፣ ይሄ ነገር ሊቆም ይገባል የሚል መልእክት አለኝ ማለት ነው። ውድ ተመልካቾቼ፣ ከዚህ ጋር በተያያዘ ሌሎች እምነት ተከታዮችም screen ላይ እንደተመለከታችሁት ተቃውሞ እያሰሙ ይገኛሉ። ሙስሊም ያልሆኑ ሌሎችም የትግራይ እንዲሁም የአክሱም ተወላጆች ድምፅ እያሰሙ ይገኛሉ። ይህ እየተካሄደ ያለው ነገር ትክክል አይደለም። ሙስሊም ወንድሞቻችን እህቶቻችን መስጂድ ሊኖራቸው ይገባል። ሙስሊም እህቶቻችን ሂጃባቸውን ለብሰው መማር ይኖርባቸዋል። የሃይማኖታቸው የደነገገላቸው ነገር እስከሆነ ድረስ ማንም ሊነጥቃቸው አይገባም በማለት ድምፃቸውን ያሰሙልን ይገኛል። ሊመሰገኑ ይገባል። በተለያዩ social media ላይ ያሉ ተጽዕኖ ፈጣሪዎችም መረጃውን እያስተጋቡ ይገኛል። አሁንም ሊመሰገኑ ይገባል ማለት ነው። ነገር ግን ከበላይ ያሉ አካላቶች ደግሞ ይህን ጉዳይ የህዝበ ሙስሊም ጉዳይ እስከሆነ ድረስ የጥቂት የቡድን ጉዳይ አይደለም፣ ፖለቲካ አይደለም፣ የእምነት ጉዳይ ነው። ስስ ጎን እስከሆነ ድረስ ጉዳዩ ሳይሰፋ፣ ጉዳዩ ወዳልሆነ ነገር ሳይቀየር በአስቸኳይ መፍትሄ ሊያበጁለት ይገባል የሚል መልእክት አለኝ ማለት ነው። እንግዲህ ሁላችንም ፍትህ ለአክሱም ሙስሊሞች፣ ፍትህ አክሱም ለሚገኙ ሙስሊም እህት ወንድሞቻችን እያለን በ social media ዎቻችን ላይ ድምፃችን እናሰማላቸው ይገባል። ይሄ አቀልያ የሚባል ነገር ወይም ደግሞ እዛ ላይ ያሉት አነስተኛ ናቸው፣ ድምፃቸው አይሰማም ተብሎ ታፍኖ የሚቀር ነገር አይደለም። እንደ ዓለም ይህች አክሱም የምትባለው area የኢስላም ብርሃን የፈነጠቀባት አካባቢ ናት። የረሱል ሰለላሁ ዐለይሂ ወሰለም ሱሐቦች ወደዛ አካባቢ ሂደዋል። ነጃሺን ስናስታውስ፣ ትግራይን ስናስታውስ ትልልቅ የኢስላም ታሪኮች ያለፈበት area ነው። ነገር ግን በዛው ልክ ደግሞ መስጂድ የለም እንትን የለም ሲባል ምንድን ነው የሚሰማን ነገር? እንደ ዓለም ይህን area እኮ፣ ይህን አካባቢ እኮ በጣም በተለይ ሙስሊሙ ዓለም እንደ ትልቅ ነገር ነው የሚያስበው። ምክንያቱም የረሱል ሰለላሁ ዐለይሂ ወሰለም ሱሐቦች የተሰደዱበት area አካባቢ ያ አካባቢ ነው። የዓለም ሙስሊም በጣም የሚያከብረው ቦታ ነው። ነገር ግን እኛ ደግሞ ሀገሮቹ ሙስሊሞች፣ እዚህ ውስጥ ያለን ኢትዮጵያን ሙስሊሞች ደግሞ ያለንበት ዋቄ ደግሞ ይለያያል። ዓለም ያስበንና እኛ ያለንበት ሁኔታ በፍጹም የተገናኘ አይደለም። ኡስታዝ አቡበከር አህመድ አንድ የተናገረው ንግግር አለ፣ በጣም ካስደሰተኝ ንግግር ማለት ነው። የዓለም ሙስሊሞች የቢላል ውለታ አለባቸው ብሎ ተናግሮ ነበር። ትክክል። እኛን እንደ አጠቃላይ እንደ ሙስሊሙ ዓለም ኢትዮጵያ ለዓለም ሙስሊም ያበረከተችው ብዙ ነገራቶች አሉ። የረሱል ሰለላሁ ዐለይሂ ወሰለም ሰሓቦች ከመቀበል ጀምሮ ከዛም በኋላ ብዙ ነገራቶች ተደርገዋል። ነገር ግን ይህን ደግሞ የሚያስተጋባልን አካል የለም። ኢትዮጵያ ከሌሎች የዓለም ሙስሊሞች ጋር እኩል የሚያገናኛት ብዙ ነገሮች እንዳሉ link መፍጠር፣ ሀገር ውስጥ ያሉ ሙስሊሞች ነፃነት ሊኖራቸው እንደሚገባ ይሄን ነገር ሊያሳልጥ የሚችል አካል ሊኖር ይገባል። ካልሆነ ግን ሁሌ የተበደሉ ሁሌ ፍትህ እያሉ መቀጠል የሚከብድ ነገር ነው የሚሆነው። እስከ ተወሰነ ድረስ ሰው ፍትህ ሊል ይችላል። ከዛ በኋላ ግን ከታች ያሉ ልጆቻችን፣ ከታች ያለው ትውልድ ግን ይሄ ነገር ተበላሽቶ ሊቀበል አይገባም። በእኛ ሊቆም ይገባል። የሴት እህቶቻችን፣ የሙስሊም ሴት እህቶቻችን እንባ በእኛ generation በዚህ ሊያቆም ይገባል። ቀጣይ generation በዚህ ጉዳይ ሊሰቃይ አይገባም። ከኛ በፊት የነበሩ ወንድሞቻችን አባቶቻችን ተሰቃይተውበታል። ይህን ጉዳይ የመስጊድ ጉዳይ ተሰቃይተውበታል። የእህቶቻችን ጉዳይ ተሰቃይተውበታል። አሁን ደግሞ ቀጣዩ generation ደግሞ ሊሰቃይ አይገባም፣ በእኛ ሊያበቃ ይገባል። ስለዚህ ሁላችን ፍትህ ማለታችንን እንዳንረሳ፣ ቪዲዮውን like፣ share ማድረጋችሁ እንዳትረሱ። ለዛሬ የነበረኝ መልእክት ይህን ይመስላል። በቀጣይ በሌላ ቪዲዮ እስክንገናኝ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።